ፓፓያዬ ነሽ ፓፓያዬ፣ ፓፓያዬ ነሽ ፓፓያዬ፣ ፓፓያዬ ነሽ ፓፓያ።
ሰላም ጤና ይስጥልን ውድ የአሞራው ቤተሰቦች፣ ውድ ታዳሚያን እንዴት ናችሁልኝ? እንግዲህ ከሰሞኑ ፋሽን የሆነ ነገር አለ ማለት ትልቅ ድግስ ደግሰው በሰዎች መሃል እዩልኝ ብለው ሰዎች ፍቅራቸውን አድምቀውላቸው በፍቅራቸው ተደስተው አብሯቸው አሳልፈው ነገር ግን ከዛ ፍቅር ሲወጡና ትዳራቸውን ሲበትኑ ይታያል ማለት ነው። በተለይ በተለይ አርቲስቶች ማለት ለኛ ማለት ትልቅ አራያ ሊሆኑ የሚችሉ ስራቸው ድራማ ኑሯቸውም ድራማ የሚሆኑ አርቲስቶች አሉና እነዚህ አርቲስቶች በአሁኑ ሰዓት ትዳራቸውን እየበተኑ ይገኛሉ ማለት ነው። እስኪ መቅደስ ጸጋዬ ትዳሯን በትናለች ወይ ደግሞ ተፋታለች የሚል ወሬ አለ። እንግዲህ እሱን ወሬ ይዤላችሁ መጥቻለሁ። አዎ እንግዲህ ፋሽን ነው። በአሁኑ ሰዓት በቃ የተለያዩ አርቲስቶች የሆነ ነገር ላይ እያየናቸው እያየናቸው ፍቅራቸውን ምናቸውን ብትን ሲያደርጉ አይተናል ማለት ነው። ከሰሞኑ ኢሳም ሀበሻ ማለት ነው። ኢሳም ሀበሻ እንግዲህ ብዙ ነገር ተባለ። እኔም ራሴ ብዙ ነገር ብያለሁ። ተግባባን። አሁን የመጣችውን ትልቋን ወይ ማለት በእድሜም በምንም ትልቅ የሆነችውን ሴትዮ ለምን እንዳፈቀራት ምን እንደሆነ በሌላ ፕሮግራማችን በሰፊው የምናየው የምንዘረዝረው ይሆናል ማለት ነው። ነገር ግን ሌሎች ደግሞ የነ ሄኖክን ማየት እንችላለን። በነ ሄኖክ ጊዜ የነበረው ፍቅራቸውን ተዛዝለው ብዙ የፍቅር style ኦችን ለኛ አሳይተዋል። የፎቶም የምናምንም በየባህሩ በየወንዙ በአጠቃላይ ብዙ ነገሮችን አሳይቶናል ማለት ነው። እስኪ እነዚህን ጉዳዮችን እናያለን ማለት ነው። እንግዲህ ይህ ቻናል ድንገት እናንተ ጋር መጥቶ እያደመጣችሁ ያላችሁ subscribe ካላደረጋችሁ subscribe እንድታደርጉ ላለሁ፣ እንዲሁም የደወል ምልክቷን በመጫን ደስ የሚሉ ወሳኝ የመዝናኛ ወሬዎች ለእናንተ ፈጥነው ይደርሳሉ ማለት ነው። ነገሩ ወዲህ ነው እንግዲህ በፌስቡክ እንዲሁም በዩቱብ ቻናል ሹክሹክታ የሚል የዩቱብ ቻናል እንዲሁም በፌስቡክ የማታውቁት ትኖራላችሁ ብዬ አላስብም። እኔም ፌስቡክ ውስጥ በገባው ጊዜ ነበረ ሹክሹክታ የነ መቅደስ ጸጋዬ ከባለቤቷ ጋር እንደተፋታች የሚል ወሬ ያስደመጠን ማለት ነው። እናም እኔም ያው ብዙውን ጊዜ አንዳንድ ሹክሹክታዎች ይኖራሉ። ሹክሹክታ ደግሞ ካቀረቡ በኋላ ከተወሰነ ጊዜ በኋላ ነው እውነታው ሊረጋገጥ የሚችለው ማለት ነው። እንግዲህ ያው ከዚህ በፊት እንደዚህ ሜላት ያው ከሄኖክ ጋር ተጣልታለች ሲባል አንድ ያደረኩት ነገር ትዝ አለኝ እና ያን ነገር ማድረግም ፈለግኩ ማለት ነው። ከዛም በኋላ ይህ ነገር ስሰማ ያው አንዳንዴ የሆነ ነገሮች ሁሉ ተመሳሳይ ነገር ሲሆኑ እኛ ምንም የምንለው ነገር የለም። ያው ምንድነው የምንለው? ስለዚህ ያው ፋሽን ነው የምንለውና ከዛ በኋላ ወደ ኢንስታግራም account ቷን የሄድኩት። መቅደስ ጸጋዬ የሚባል official ኢንስታግራም account አለ። እዛ ሳመራ ምንም ማለት ፋሽን ነው። ከዚህ በፊትም ሜላት ላይ የታየው ነገር መቅደስ ጸጋዬም ላይ ተከስቷል ማለት ነው። የኢንስታግራም account ቷ ላይ ምንም አይነት ከባሏ ጋርም ሆነ የሰርግ ፎቶዎቿ፣ ቀለበት ያደረገችበት፣ የተለያዩ ከሱ ጋር የነበሩ ፎቶዎች እንዳለ በአሁን ሰዓት የኢንስታግራም account ቷ ላይ አይገኙም ማለት ነው። እንግዲህ ያው በዩቱብ የራሷ መቅዲ ፕሮዳክሽን የሚል አለ። ከዚህ በፊት ሞጋቾች ድራማ ለኛ ያቀበለን ቻናል ማለት ነው። እንግዲህ በሱ ያው ፎቶ ልናገኝም ሊኖርም አይችልም። ያው official የ production ኑ channel ስለሆነ ማለት ነው። እሷን ልናገኛት የምንችላት በኢንስታግራም account ቷ ነው። በነገራችን ላይ መቅደስ ማለት በጣም ታታሪ ነች። በጣም ነው የምወዳት ማከብራት ማለት ነው። በብዙ ነገር ነው እንደዚህ የደከሙን በማገዝ የታረዙ በማብላት ብዙ ብዙ ነገሮችን የምታደርግ ምርጥ አርቲስታችን ነች። እንግዲህ ከዛም ባሻገር ከቤተሰቦቿ ጋር ያላት ነገር በጣም ነው ደስ የሚለው። ለማንኛውም ኢትዮጵያዊ ትምህርት ሊሰጥ ይችላል ማለት ነው። እናም እሷ ቤተሰቧን ከማክበሯ የተነሳ ቤተሰቦቿ በሆነ ትምህርት መመረቅ ይኖርብሻል ባሏት ጊዜ እሷም የነሱን በቃ ደስታ በመጠበቅ በሆነ ትምህርት ተመርቃ ነው እንደገና ወደ art ኡ ገብታ በ art ዙሪያ ተምራ አሁን የራሷ የሆነ production፣ ፊልም production ያላት ምርጥ አርቲስታችን ነች። በጣም የምትለፋ ነች። በተለይም በሀገራችን አዲስ ከሚባሉት show ዎች መካከል የነበረች መቅዲ show የሚል ነበረ። በመቅዲ show የተለያዩ ኮሜዲያኖች፣ አርቲስቶች ይቀርባሉ፣ ይዝናናሉ፣ እኛንም ፈታ ሲያደርጉ ነበረ ማለት ነው። ጥቅምና ሌላ ቤተሰባዊነት የሌለው ምርጥ show ነበራት መቅዲ show ማለት ነው። ከዛ ባሻገር እንግዲህ በተለያዩ ፊልሞች ላይ ተውናለች። በተለያዩ ፊልሞች ላይ ስተውን ትወናዋ እዛው የገጸ ባህሪ የተሰጣት ገጸ ባህሪ ሙሉ በሙሉ ነው ያስቀመጠችው ማለት ይቻላል። እንግዲህ እናንተም አደራና ያው ፋሽን ነው ብላችሁ በተለይ ተጋብታችሁ ጥሩ ፍቅር ላይ ያላችሁ ሰዎች ፋሽን ነው ብላችሁ እንዳትበትኑ፣ በተለይ አርቲስቶች ማለት ነው። እንደ ኢሳም እንግዲህ አንድ ሰው ተፋቅሮና ወልዶ ከብሮ ከነበረበት ቦታ ላይ ተነስቶ በ social media እኔ ማለት በጣም የሚቆጨኝ ነገር ሚስትየው መሄዱን እንኳን ማለት መተውን ሳታውቀው በ social media አግብቻለሁ ስትባል ስትሰማ ማለት ነው። እንደገና ቤተሰቦቹ በጣም አስቸጋሪ ነው። አንዳንዶቹ እንዲሁም አሞታል እንዴ ማለት ከታመመ መታከም አለበት የሚሉ ብዙ ሰዎች አሉ። ስለዚህ አርቲስቶች በተለይ እባካችሁን ጥቅም አታስቀድሙ። ሰው አፍቅሯችሁ እናንተን ማለት ከብዙ ሰዎች ጋር እያያችሁ ያን ነገር ሁሉ ችሎ ነው ከእናንተ ጋር እየኖረ ያለው ማለት ነው። በተለይ አርቲስቶቻችን በጣም ጥንቃቄ ልታደርጉ ይገባል። ካገባችሁ አግቡ፣ ካላገባችሁ ደግሞ እንደምትፈልጉት ሁኑ እንጂ ካገባችሁ በኋላ ልጅ ወልዳችሁ የሆነ በጥቅም የተነሳ ማለት በውበትም አይደለም በጥቅም የተነሳ ሌላ ከአንድ ትዳር ወደ አንድ ትዳር ወደ ሌላኛው ትዳር ማለት ነው transfer ማድረግ ይቅርባችሁ። ሰውን በመሃል ላይ አትጉዱ። በተለይ በ social media ላይ ለመናከስ ወይ ደግሞ የሆነ ነገር እንደዚህ ብዬ እንደዚህ ወጥቼ የምትሉ አርቲስቶች አላችሁ ማለት ነው። ስለዚህ ጥንቃቄ ያስፈልጋል። ውድ የአእምሮ ቤተሰቦች፣ ውድ ታዳሚያን፣ በጣም አስከፊነቱ ልጆች ከመጡ በኋላ በልጆች ላይ የሚያደርገውን ተጽዕኖ ማወቅ ይኖርብናል። ይህ ተጽዕኖ ደግሞ ከፍተኛ ይሆናል። እንግዲህ በአሁኑ ሰዓት ብዙ ነገሮች ይባላሉ። አንዳንድ አርቲስቶች እድሜያቸው ከገፋ በኋላ በተለይ ሴት አርቲስቶች እድሜያችሁ እስከሚገፋ ድረስ ባትጠብቁ መልካም ነው። እድሜያችሁ ከገፋ የመውለድም የምንም ደግሞ ችግርም ሊፈጥርባችሁ ስለሚችል ያን ነገር በኋላ ማምጣት አትችሉም። ስለዚህ በጊዜ አግብታችሁ በጊዜ ወልዳችሁ ከብራችሁ የእናትነት ወግ ማየት አለባችሁ ነው የምለው። ስለዚህ ይሄን ነገር ካላደረጋችሁ እድሜ በገፋ ቁጥር ብር ይመጣል። ማንኛውም ሰው ማለት ነው እድሜው ሲገፋ ብር እየመጣ ነው የሚሄደው። አርቲስት ብቻ አይደለም፣ ማንኛውም ሰው እድሜያችን እየገፋ ሲሄድ ብር ደግሞ ወደኛ ጋር እየመጣ ይሄዳል። ነገር ግን ያ እድሜያችን በሚገፋበት ሰዓት ከልጅ ወልደን ወይ አግብተን የሆነ ነገር ከሆነ ምንም ማለት አይደለም። ያ ብር ለልጆቻችን ይጠቅማል። ነገር ግን እድሜያችን እየገፋ ብሩ እየመጣ እኛ ደግሞ ሰው እያጣን ከቀረን በጣም ከባድ ነው የሚሆነው። ስለዚህ በእንደዚህ አይነት ጉዳይ ላይ ማሰብ ይኖርብናል። በተለይም ውጭ ሀገር የምትኖሩ ስደት ላይ ለምትኖሩ በአጠቃላይ ማለት ነው አግቡ፣ ተጋብታችሁ ፈልፍሉ፣ ውለዱ ማለት ነው። እየወለዳችሁ በልጆቻችሁ ዘና ማለት አለባችሁ ልላችሁ ወዳለሁ ማለት ነው። እና ምክሬን ያው ይጠቅማል ብላችሁ የወደዳችሁት ካላችሁ like እንድታደርጉልኝ እላለሁ ማለት ነው። ስለዚህ በጣም አደገኛ ነገሮች እየተፈጠሩ ሰዎች እየተጣሉ እንደዚህ የሆኑ የሚሄዱበት ብዙ ነገሮችን እየሰማን ነው።
እንግዲህ በአሁኑ ሰዓት ተጋብታችሁ በፍቅር ላይ ላላችሁ፣ ማለት ፍቅራችሁ የደረጀ እንዲሆንና በፍሬ እንድትካሱ ላለው፣ እንዲሁም በርቀት ተፋቅራችሁ ያላችሁ ደግሞ ተገናኝታችሁ ፍቅራችሁን የምታጣጥሙበት ጥሩ ጊዜ እንዲመጣ የአሞራው መዝናኛ ምኞት ነው። እንዲሁም ቤተሰቦቻችሁን የናፈቃችሁ ከቤተሰቦቻችሁ ጋር ተገናኝታችሁ መጪውን ዓመት በዓል ከቤተሰቦቻችሁ ጋር እንድታሳልፉ እመኛለሁ ማለት ነው። እንግዲህ ተጣልተናል ለሚሉት ያው ፈጣሪ የተስተካከለ ኑሮ እንዲሰጣቸው፣ ወደ ቀልባቸው ወዳሉበት ወደ ተስማማ ነገር እንዲመልሳቸው እላለሁ ማለት ነው። ደህና ሁኑልኝ። መልካም ጊዜ። በሌላ ቪዲዮ እንገናኛለን።